ነሐሴ 3። አካል የተሰጣችሁ በምክንያት ነው። በዋጋ ተገዝታችኋልና፣ ስለዚህ በሰውነታችሁ እግዚአብሔርን አክብሩ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 20። እግዚአብሔር አካላዊና ቁሳዊውን ዓለም የፈጠረው እንዲያው ዝም ብሎ አይደለም፣ ዓላማ ነበረው። ይኸውም ክብሩ የበለጠ የሚታይበትና የሚገለጥበት መንገዶችን ለመጨመር ነው። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያውጃሉ። መዝሙረ ዳዊት ምዕራፍ 19 ቁጥር 1። ሰውነታችንም እግዚአብሔር በዚህ ምክንያት ከፈጠራቸው አካላዊ ነገሮች ምድብ ውስጥ ይካተታል። እግዚአብሔር በሰዎች አካልና ሁለንተና ውስጥ ራሱን ለማክበር ካለው ዕቅድ ወደ ኋላ አይልም። ታዲያ እግዚአብሔር ይህን የሚበሰብስ በኃጢአት የተበከለ ሥጋ ለማደስና የዘላለማዊነትን ክብር ለማልበስ ለምንድን ነው የሚለፋው? መልሱም ከዘላለም እስከ ዘላለም እንዲከብርበት ሲል ነው የሚል ነው። ልጁ ኢየሱስ ክርስቶስ የሞት ዋጋን የከፈለው ሰውነታችንን ጨምሮ አብ ለቁሳዊው ዓለም ያለው ዓላማ ሁሉ ይፈጸም ዘንድ ነው። ክፍሉም ለዚህ ነው በዋጋ ተገዝታችኋልና ስለዚህ በሰውነታችሁ እግዚአብሔርን አክብሩ የሚለው። ዋጋውም የልጁ መሞት ነው። እግዚአብሔር የልጁን ሥራ ሳያከብር ችላ ብሎ አይተወውም። እግዚአብሔር የልጁን ሥራ እኛን ከሞት በማስነሳት ያከብራል። እኛም ደግሞ ሰውነታችንን እርሱን ለማክበር ለዘላለም እንጠቀምበታለን። ስለዚህ አሁን ላይ አካል ያላችሁ ለዚህ ነው። ደግሞም የክርስቶስን ክቡር ሥጋ እንዲመስል ከሞት የሚነሳውም በዚህ ምክንያት ነው።